ሕይወታችሁ አዲስ ነገር ያደርጋል። እጃችሁን ከፍ አድርጉና አዲስ ነገር ይሆንልኛል በሉ። ሰሞኑን እያየነው እንዳለ እግዚአብሔር ለሕይወታችን አዲስ ነገር ያደርጋል። አሜን። አንድ ነገር ብለናል። እግዚአብሔር አዲስ ጅማሮ ይሰጣችኋል። ሲጮኻችሁ አሜን በሉ። ምን ይሰጣል እግዚአብሔር? አዲስ ጅማሮ። አዲስ ምን ጅማሮ እግዚአብሔር ለእናንተ ይሰጣችኋል። አሜን ብሎ ለሚቀበል ሰው አዲስ ጅማሮ ይሆናል። ሃሌሉያ።
እግዚአብሔር አዲስ ነገር ያደርጋል ብለን ስናይ ባለፈው ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 19 እሱ መነሻችን ነው። እግዚአብሔር ምን ያደርጋል? አዲስ ነገር ያደርጋል። እርሱ መች ይበቅላል? አሁን ይበቅላል። የእግዚአብሔር ነገር ሁሉ ጊዜ መች ነው የሚበቅለው? አሁን። በእምነት የመውሰድ ነገር ካልሆነ በስተቀር የእግዚአብሔር ነገር መች ይበቅላል? አሁን፣ ዛሬ ይበቅላል። ስለዚህ እግዚአብሔር አዲስ ነገር ማድረግ የሚችል ጌታ እንደሆነ መጽሐፍ ቅዱሳችን ይናገራል። ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 2 ላይ፣ አሜን፣ ነገስታቶች ምንሽን ያያሉ ይላል፣ ክብርሽን ያያሉ እና እግዚአብሔር በሚጠራበት በአዲሱ ስም ትጠሪያለሽ ነው የሚለው። እግዚአብሔር አሮጌ ነገር ከቤታችን ላይ ያስወግዳል። ስለዚህ 2014 በአዲስ ስም የምንጠራበት፣ በአዲስ መንፈስ የምንታጠቅበት ዘመን ይሆንላችሁ። በብዙ መልኩ የተጎዳችሁ፣ ዋጋ የከፈላችሁ፣ ነገራችሁ ያረጀ ዛሬ ለእናንተ ቃል አወጣለሁ። አዲስ ነገር በኢየሱስ ስም ወደ እናንተ ይመጣል። እግዚአብሔር አዲስ ነገር ሲያደርግ፣ እግዚአብሔር አዲስ ነገር ሲያደርግ፣ አዲስ ስም፣ አዲስ ቅያሬ ሲሰጣችሁ ነገስታቶች ናቸው የእናንተን ክብር የሚያዩ። አሜን የሚል ሰው አለ? ስለዚህ እግዚአብሔር ሁሉ ጊዜ ወደ እናንተ
ሲመጣ ምን ያደርጋል? ስምን ይቀይራል። የይስሐቅ ልጅ ከአብርሃም ከእግዚአብሔር ጋር በታገለ ጊዜ እግዚአብሔር ያደረገለት ምንድን ነው? ስሙን ነው የቀየረለት። ከዛሬ ጀምሮ አንተ እስራኤል ትባላለህ። እስራኤል ማለት ደረጃው ምን እየሆነ ነው? እየጨመረ ነው። እና ትንቢተ ኢሳይያስ ምዕራፍ 62 ከቁጥር 2 ነገስታቶች ክብርሽን ያያሉ። ምን ማለት ነው? ስምህ ተቀይሯልና የሆነ እየጨመረ ነገር ወደ ቤታችሁ ይመጣል። ስለዚህ ክርስትና ማለት የስም መለወጥ ጉዳይ ነው። አሜን። እግዚአብሔር አዲስ ስያሜ በኢየሱስ ስም ይስጣችሁ። በሰፈራችሁ የምትታወቁበት፣ በአካባቢያችሁ የምትታወቁበት ይህ ስም በኢየሱስ ስም ዛሬ ይቀየር። አሜን ለሚል ሰው ይሆንለታል። ስምህ ከተቀየረ ወንድሜ አንተ ተደብቀህ መቅረት አትችልም። ዋናው ቁም ነገሩ እግዚአብሔር ስማችሁን ይቀይር። አሜን። በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ። ቤት የተቀመጠው፣ ቤት የተቀመጠው ሁሉን ምን ያደርጋል? አዲስ ያደርጋል። ራእይ ምዕራፍ 21 ከቁጥር 5 ላይ ቤት ላይ የተቀመጠው፣ በዙፋኑ ላይ የተቀመጠው ሁሉን አዲስ ያደርጋል። አንድ ነገርን ሳይሆን እግዚአብሔር ሁሉ ነገራችሁን አዲስ ያደርጋል። እኔ ለእናንተ ዛሬ ቃል አውጣለሁ። በዙፋኑ የተቀመጠው ሁሉን ምን ያደርጋል? ለማን ነው ይሄ መልእክት? ያደርግላችሁ። በዙፋኑ የተቀመጠው ማነው? ክርስቶስ ኢየሱስ። አረጀ የምትለውን ያንተን የቤትን ጉዳይ፣ የህይወትን ጉዳይ፣ የዘመንን ጉዳይ በሙሉ ምን ያደርገዋል? ሁሉ ምን ያደርገዋል? አዲስ ያደርጋል። ዛሬ ያረጀ ነገር ካለ በዙፋኑ የተቀመጠው ይችላል። ማደስ መለወጥ ይችላል። ስለዚህ በዙፋኑ የተቀመጠው ሁሉን አዲስ አደርጋለሁ ያለ ጌታ ዛሬ ቤታችሁን፣ ኑሯችሁን በኢየሱስ ስም አዲስ ያደርጋል። ሲከፋ